በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ህዳር 19 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱሳን ባኮስ እና ሰርጊስ። ሰማዕትነት በክርስትና ለሃይማኖት የሚከፈል የመጨረሻ ዋጋ መስዋዕትነት ነው። ሰው ለፈጣሪው ሰውነቱን ሲያስገዛ ሀብት ንብረቱን ሊሰጥ ይችላል። ከስጦታ በላይ ታላቅ ስጦታ ግን ራስን አሳልፎ መስጠት ነው። ራስን መስጠት በትዳርም ሆነ በምናኔም ሆነ በዓለም ውስጥ በየትኛውም ደረጃ መስጠት ይቻላል። የመጨረሻ ደረጃው ግን ሰማዕትነት ነው። አማን መነኑ ሰማዕት አማ ለዘዓለም ወታገሱ ሞተ መሪረ በእንተ መንግሥተ ሰማያት እንዳለው ሊቁ ቅዱስ ኤፍሬም ሶርያዊ፣ ሰማዕታት ማለት መራራውን ሞት ስለ ፍቅረ ክርስቶስ ሲሉ መታገስ ነው። እርሱ ቅሉ መድኃኒታችን ኢየሱስ ክርስቶስ የሰማይና የምድር አምላክ ሲሆን ጌታ ሲሆን ኀፍረተ መስቀልን ታግሶ ሙቶልን የለ። በዓለም ያሉ ብዙ እምነቶች ስለ መግደል በቀጥታም ሆነ በተዘዋዋሪ ያስተምራሉ። ክርስትና ግን መሞትን እንጂ መግደልን የሚሰብክ ሃይማኖት አይደለም፣ ሕግም የለውም። እርሱ ባለቤቱ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ስለሚያሳድዷችሁ ጸልዩ ብሎ በወንጌለ ማቴዎስ ምዕራፍ 5 ቁጥር 44 ተናግሯልና። ነገር ግን ዕለት ዕለት ራሳችንን በሃይማኖትና በምግባር ካልኮተኮትነው ክርስትና በአንድ ጀንበር ፍጹም የሚሆንበት እምነት አይደለምና በፈተና መውደቅ ይመጣል። በተለይ የዘመኑ ክርስቲያን ወጣቶች ልናስታውል ይገባል። የቀደሙ ወጣት ሰማዕታት ዜና የሚነገረን እንድንጸና ከሕይወታቸው እንድንማር ነውና። እስኪ ለዛሬ ደግሞ በአጭሩ የቅዱሳን ባኮስና ሰርጊስን ዜና እንካፈል። እነሱ ለዚህ ዘመን ወጣት ምሳሌ ይሆኑናልና። እነዚህ ቅዱሳን የዘመነ ሰማዕታት ፍሬዎች ናቸው። ባኮስና ሰርጊስ ወይም ሰርጊዮስ ከልጅነት ጀምሮ ባልንጀሮች ናቸው። በ3ኛው መቶ ክፍለ ዘመን በሮም ግዛት ስር መክስሚያኖስና ዲዮቅልጥያኖስ እስከነገሱበት ድረስ በአንጻሩም ቢሆን ሰላም ነበር። ታዲያ በዚህ የሰላም ዘመን ሁለቱ ቅዱሳን ስራ አልፈቱም ነበር። ሰላም ነው ዘመኑ ብለውም ከመጾም ከጸሎት ወደ ኋላ አልተቆጠቡም ነበረ። በጎ ምግባራትን ሁሉ ይከተሉ ነበር። ለመከራ ዘመን ስንቅ የሚሆን በሰላሙ ዘመን የተያዘ ስንቅ ነውና አስቀድመው ይጸልዩ፣ ይመጸውቱ፣ ይጾሙም ነበር። በዚያውም አንጻር ደግሞ ሰርቶ መብላት ይገባልና ስራ ሲፈልጉ መክስሚያኖስ ሰራዊት መሰብሰብ ጀመረ። እነርሱም ከሰራዊቱ ዘንድ ተቆጥረው የምድራዊ ንጉሥ ጭፍሮች ወታደር ሆኑ። በእርግጥ በዘመናችን ለክርስትና አይመቹም ከሚባሉ ስራዎች አንዱ ውትድርና ነው። ነገር ግን ብዙ ቅዱሳን ስትመለከቷቸው ሙያቸው ይሄ ውትድርና ሀገርን መጠበቅ ነበር። ቅዱሳን ባኮስና ሰርጊስ ጊዜው የሰላምም ይሁን የጦርነት ይጾማሉ፣ ይጸልያሉ፣ ይመጸውታሉ። እንዲህ እንዲያ እያለ ዘመነ ሰማዕታት እንዲህ እንዲያ እያለ ብዙ ዘመናት አለፉ። ከቆይታ በኋላ ግን ሰይጣን ያደረበት ንጉሱ መክሲሚያኖስ ጣዖት አመለከ። አዋጅም አውጥቶ ክርስቲያኖችን ያሰቃይ ይገድል ዘንድ ያዘ። ቅዱሳኑ ይህን ሲሰሙ አዘኑ። ቁጭ ብለውም በተለይም ተወያዩ። በልባቸው ፍቅረ ክርስቶስ ይነድ ነበርና ወጣትነታቸው፣ መልካቸው፣ ተወዳጅነታቸው፣ ዝናቸው ሊያታልላቸው አልቻለም። እንዳንድ ልብ መካሪ፣ እንዳንድ ቃል ተናጋሪ ስለ ሃይማኖት ሊሰዉ ወሰኑ። በማግስቱም ንጉሱ ወደ ሾመው የቅርብ አለቃቸው ቀረቡና የምንነግርህ ነገር አለን አድምጠን አሉት። ያንም የንጉስ ባለሟል እሺ እሰማችኋለሁ ሲላቸው በወገባቸው ያለውን የክብር መታጠቂያና የክብር ልብሳቸውን ዝናራቸውን አውልቀው ፈተው በፊቱ ወረወሩለትና እኛ የክርስቶስ ጭፍሮች ነንና ከዚህ በኋላ ላንተ ለጣዖት አምላኪው አንታዘዝም አሉት። መኮንኑ ነዶታልና አስገረፋቸው፣ አሳሰራቸው። በረሃብ በጥም በብዙ መክፈልት ኩነኔ ማሰቃያቸው። እነርሱ ግን ጽኑዓን ነበሩና አልቻሉትም። ጥቅምት 4 ቀን በሆነ ጊዜ ግን ሁለቱን ለያያቸውና ቅዱስ ባኮስን ለብቻው ወስዶ ትልቅ ድንጋይ በአንገቱ ላይ ያሰረበትና ባህር ውስጥ አሰጠሙት። ነፍሱም ከስጋው ስትለይ ባህር ወደ ላይ አስወጣችው። በአካባቢው ባባና ማማ የሚባሉ ባይታውያን ነበሩና እግዚአብሔር እንዲገንዙ ታዘዛቸው። ሲሄዱም ቅዱስ ስጋውን አንበሳና ተኩላ ሲጠብቀው አገኙት። በታላቅ ዝማሬ ገንዘው በራሳቸው ተሸክመው ወስደው በበዓታቸው ውስጥ ቀበሩት።
ቅዱስ ሰርጊስን ደግሞ ለ6 ቀናት ካሰሩት በኋላ እጁንና እግሩን በእንጨት ላይ ቸንክረው በእንስሳት ጭራ ላይ አስረው ሲጎትቱት ውለዋል። አንገቱን በሰይፍ በሰየፉት ጊዜም አንዲት ወጣት ደሙን ተቀብላ በረከት አግኝታበታለች። የመከራ ዘመን ካለ በኋላ ለቅዱሳኑ ቤተክርስቲያን ታንጾ በዚች ቀን ተቀድሶ ተአምራት ተደርጓል። ከቅዱሳኑ ባኮስ ወሰርጊስ ረድኤት በረከት ይክፈለን። ሌላው በዚህ ዕለት ቅዱስ ቴዎፍሎስና ቤተሰቡ ይታሰባሉ። ቅዱስ ቴዎፍሎስ በ3ኛው መቶ ክፍለ ዘመን በሮም ግዛት ስር ይኖር የነበረ ጽኑ ክርስቲያን ነው። እግዚአብሔር ሲያድለው ደግሞ ጸንታ የምታጸና በርትታ የምታበረታ ሚስትን ሰጠው። ስሟም ጴጥሪቃ ይባላል። በክርስትናዋም በፈጣሪዋ ፍቅር ላይ ይሉኝታና ድርድርን የማታውቅ ብርቱ ሴት ናት። ሁለቱ ተጋብተው በሕጉና በስርዓቱ ሲኖሩ እግዚአብሔር በረድኤት ጎበኛቸውና ቅድስት ጴጥሪቃ ጸነሰች። በወለደችም ጊዜ ደማሊስ ስትል በሀገራቸው ልሳን ስም አወጣችለት። ልክ ግን ከአራስነት አልጋዋ በተነሳችበት ወራት ያ የመከራ ዘመን ዘመነ ሰማዕታት ድንገት ደረሰ። እሷም አካሉ አልጸናም፣ ልጇም ገና 5 ወሩ ነበር። ባሏ ቅዱስ ቴዎፍሎስ ደግሞ በጨካኙ ንጉሥ እጅ መውደቁን መታሰሩን ሰማች። ይሄ እጅግ ከባድ ፈተና ቢመስልም እርሷ ግን ልጇን አዝላ ወደ እስር ቤት ሄደች። ባሏንም እንዲህ አለችው፣ ወንድሜ እኔና ልጅህም በክርስቶስ ዘንድ ስለምታገኘን ጽና፣ ክብርህን እንዳትተው አለችው። እርሱም ደስ ብሎት ብዙ መከራን ተቀበለ። ግርፋቱን፣ እሳቱን፣ ስለቱን ሁሉ ሲያልፍበት ሲያልፍበት በተአምራቱ አሕዛብን ማረከ። ቅዱስ መልአክም ከሰማይ ወርዶ ማርና ወተትን መገበው። ከዚያች በዚህች ቀን ለአንበሳ ተሰጠ። አንበሳውም ለቅዱሱ ሰግዶ እግሩን ስሞ አንገቱን ተጭኖ ገደለው። ወዲያውኑ ሚስቱ ቅድስት ጴጥሪቃ ተይዛ እርሷም ከነ ልጇ ለአንበሳ ተሰጠች። በዚህ ጊዜ የሕፃኑ ዕድሜ 5 ወር ነበር። ቅዱስ ደማሊስም አፉን ከፍቶ ሕፃኑ እንዲህ አለ፣ እኔስ በሥላሴ አምናለሁና አንበሳንም አልፈራም ሲል እየሳቀ ጮኸ። ወዲያውኑ እናትና ልጁን አንበሳው ገደላቸው። ቅዱሱ ቤተሰብም ለክብር በቃ። ቅዱስ ደማሊ በ5 ወሩ ሰማዕት ሆነ። አምላከ ሰማዕታት ጽናታቸውን ትዕግስታቸውን ያድለን፣ ከበረከታቸውም ይክፈለን። ኅዳር 19 ቀን የሚታሰቡ ዓመታዊ የቅዱሳን በዓላት፦ ቅዱስ ሰርጊስ ሰማዕት፣ ቅዱስ ቴዎፍሎስ ሰማዕት፣ ቅዱሳን አጥራቅያና ደማሊስ የቅዱሱ ሚስትና ልጅ፣ ቅዱስ በርተሎሜዎስ ሐዋርያ ልደቱ ነው። እግዚአብሔር ለእኛ የሰማዕታትን ሥራ ይሰጠን ዘንድ ቅዱሳን ስለሚሆኑ ሰማዕታት እንማልዳለን። በርቶሎሜዎስ ሐዋርያ በሀገረ እልዋ ዘሰበከ ወሰርጊዮስ ሰማዕት ዲበ ዕርፍ አረፍተ ንጹሕ ዘአስመከ ቴዎፍሎስ ወጰጥሬቃ ወደማሊስ ዘተጋደሉ ሰርከ ዮሴፍ ብርሃነ ዓለም ለአሕዛብ ዘሰበከ ወዮሐንስ ዘጋና ዘኬደ አስዋከ በርቶሎሜዎስ ሐዋርያ ጥዑመ ዝክር ዜና ወዮሐንስ ዘፈለሰ ሀበ ገዳመ ንጹሕ ጋና ዮሴፍ ጻድቅ ብርሃነ ዓለም ንጹሐ ልቦና ወሰርግዮስ ዘወረደ ውስተ ሰማያዊ ፍና ወቴዎፍሎስ ዘምስለ ጴጥሬቃ ዘተሰምየ መና ዘተሴሰየ መና። ዘአቅረብኩ ማህሌተ አዘኪርየ አእላፈ እምለተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምለ አብኡ ብኡላን ዘተርፈ ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባኪያን፣ ሰማዕታት፣ ጻድቃን፣ ደናግል፣ አዲ ወመነኮሳት ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወእምንዑስ ሕፃን። ለዘጻፎ በክርታስ ለዘአንበቦ ተርጉም በልሳን አዲስ ወለዘሰምዐ ቃሎ በመንፈስ አራቂተ ኩሉ እምባእስ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ስቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ።